አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ ተመልካቾቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ ጋር ሁሉ ሰላም ነው አልሐምዱሊላህ ወለከል ሐምድ። ኢንሻአላህ ለዛሬ ይዤላችሁ የመጣሁት ኢስላም ምንድን ነው፣ ማ ሁወ አልኢስላም ከሚለው መጽሐፍ ከሻሃችን ሼክ ሰይድ አህመድ ሙስጠፋ መጽሐፍ ከማነብላችሁ ካቆምኩበት ጀምሬ አነብላችኋለሁ። ተከታተሉ ኢንሻአላህ። ተውሂድ ወይም የአምላክ አህዳዊነት ከሚለው ርዕስ ነበር ያቆምኩት። ብስሚላህ። ስለ ፈጣሪ አህዳዊነት ክቡር ቁርአን በአጽንኦት ለሚያስተውለው ሶስት ዘርፎች ያቀፈ መሆኑን ነው የሚያሳየው። አንደኛ፣ አላህ ከፈጣሪነቱ አኳያ አንድም አቻ የሌለው ፍጹም ብቸኛ ጌታ ነው። ይህም በሰዎች አእምሮ በተፈጥሮ ገና ወትሮ አበክሮ የተቀረጸ ስሜት ነው። በመሆኑም ኃያሉ አላህ ለነቢዩ አለይሂ ሰላቱ ወሰላም ደጋግሞ እንዳለው ወለኢን ሰአልተሁም መን ኸለቀሁም ለየቁሉነ አላህ ፈአና ዩእፈኩን። እነዚያን ጣዖታውያን ማን እንደፈጠራቸው ብትጠይቃቸው እሱማ በእርግጥ አላህ ነው እንደሚሉ ነው በመልሶቻቸው። አዙኽሩፍ 87። እንዳለውም ነቢዩ ሰለላሁ ዐለይሂ ወሰለም ሲጠይቋቸው በቀጥታ ምንም ያለማንገራገር ያው ነው የሆነው መልሳቸው። ቁል መን የርዙቁኩም ሚነ ሰማኢ ወልአርዲ አመን የምሊኩ ሰምዐ ወልአብሳረ ወመን ዩኽሪጁ ልሐየ ሚነል መይቲ ወዩኽሪጁ ልመይተ ሚነል ሐይ ወመን ዩደቢሩ ልአምር ፈሰየቁሉነ አላህ ፈቁል አፈላ ተተቁን። ከዚያም በመቀጠል ጌታ ለነቢዩ እረ ለመሆኑ ማን ነው ከወደ ሰማይ በኩል ዝናብ አውርዶ ከምድር አዝርዕት አብቅሎ እናንተን የሚመግበው ብትላቸው፣ መስሚያ ጆሮን ያደረገና ዓይኖችንስ ያበራላችሁ እሱ ማን ነው? ሕያው ከሙት ሙትን ከሕያው መካከል የሚያወጣውስ ማን ነው ብትላቸው፣ ብሎም በአጠቃላይ በዓለም ላይ ነገሩን ሁሉ ማን ነው የሚያስተናብረው ብለህ ብትጠይቃቸው እርሱማ በእርግጥ አላህ ነው ይሉሃል በመልሳቸው። ታዲያ ይህን የምታውቁ ከሆናችሁ ለምን እሱን አትፈሩትም ከልባችሁ በላቸው። ዩኑስ 31። ቁል አገይረ ላሂ አብጊ ረበን ወሁወ ረቡ ኩሊ ሸይእ። እኔስ ታዲያ ይህን እያወቅኩኝ ከአላህ ሌላ አምላክ እሻለሁኝን? እሱ የሁሉም ነገር ጌታ ሆኖ ሳለ ለምን ሌላ ታመልካላችሁ? በማለት አስረዳቸው። አልአንዓም 164። እንዲያውም በሌላ ምዕራፍ ይህን ጭብጥ ይበልጥ ለማረጋገጥ እኮ ነው ሁልጊዜ ነቢያት ተልከው በመጡ ቁጥር ሁሉም በቅድሚያ ለህዝቦቻቸው ቃለት ሩሱሉሁም አፊላሂ ሸኩን ፋጢር ሰማዋቲ ወልአርድ፣ ለመሆኑ ሰማያትና ምድርን በፈጠረው አላህ መኖር ጥርጥር አለን እያሉ ነበር። መፈኛፈኛ የሌለው ከባድ ጥያቄ አፋጠው የሚይዟቸው። ኢብራሂም 10። ከመሆኑም ጋር አንድ ሰው ጌታን እንደ ፈጣሪ አምኖ መቀበሉ ብቻ ቀጣዩን ክፍል ጨምሮ ከማጋራት ካልወጣ በቀር ወደ እውነተኛው ኢስላማዊ እምነት አይችልም ሊሸጋገር። ወማ ዩእሚኑ አክሰሩሁም ቢላሂ ኢላ ወሁም ሙሽሪኩን። ለካ ጌታ ለዚህ ነው ከሰዎች ብዙዎቹ በአላህ መብት ሌላን የሚያጋሩ ሆነው እንጂ በኃያሉ አላህ እንደሚገባው ፍጹም ሆነው አያምኑም ያለው። ዩሱፍ 106። ሁለተኛው የተውሂድ ክፍል ደግሞ የአምልኮ ዘርፍ ነው። ይህ የተውሂድ ዘርፍ ነው ሁሉን ነቢያት በሙሉ የተላኩለት መጽሐፎችንም ተደጋግመው የተወረደለት እሱን ለማስገንዘብ ነው። በየዘመኑም ብዙም ህዝቦች መካከል ግጭት የተከሰተው በሱ ሳቢያ ነው። የእሱን ዋነኛው ግብና ዓላማ የላኢላሃ ኢለላህን ጽንሰ ሐሳብ በሰዎች ልቦና ውስጥ በሚገባ ማስረጽ ነው። ማለትም አምልኮን ከሁሉም ነፍገን ለአንዱ አላሁ ሱብሓነሁ ወተዓላ ብቻ ስናውል ነው። አዎን፣ ከአላህ ሌላ ያለን አማልክት ሁሉ ወዲያ አሽቀንጥሮ በመጣል አምልኮን ለአንድ አላህ ብቻ ፍጹም ማድረግ ስንችል ነው ሐቀኛ አማኞች ልንሆን የምንችለው። አዎ፣ አምልኮን በየአይነቱ ለማንም ሳናባክን ለአንድ አላህ ብቻ ማዋል ለአንድ አፍታም ቸል የማይባል አሳሳቢ ጉዳይ ነው። ክቡር ቁርአንም እጅግ በጣም የሚያተኩረው ከምንም ይበልጥ በዚህ ላይ ነው። ለምሳሌ ከብዙ በጥቂቱ ለናሙና ያህል አንቀጾችን ብንጠቅስ፣ ولقد بعثنا في كل أمة رسولا أن اعبدوا الله واجتنبوا الطاغوت። ወላሂ በእርግጥ ለሁሉም ህዝቦች በየጊዜው መልእክተኞችን ስንልካቸው ለአላህ ብቻ ተገዙ፣ ከጣዖት አምልኮ በጣም ራቁ ነበር ያልናቸው። አነህል 36። فمن يكفر بالطاغوت ويؤمن بالله فقد استمسك بالعروة الوثقى لا انفصام لها። እነሆ ጣዖትን ክዶ በአላህ ብቻ ያመነ ሰው እርሱ ነው በእርግጥ አስተማማኟን የማትበጠስ የእምነት ገመድ የጨበጠው። አልበቀራ 256።
شوي شوي.
قل إنما يوحى إلي أنما إلهكم إله واحد فهل أنتم مسلمون። ነቢዩ ሆይ፣ ከጌታዬ ወደ እኔ የሚወርደው ራእይ የሚባለው ሐቀኛው አምላካችሁ ሌላ ሳይሆን አላህ ብቻ ነው። ታዲያ እናንተ ለሱ ታዛዥ ናችሁን? በልና እስኪ ጠይቃቸው። አልአንቢያ 108። ተጨማሪ ማስረጃ ካስፈለገ ከዚህ ሌላ መሰል በርካታ አንቀጾች ይገኛሉ። እዚህ ላይ ሰዎች ግን የሚሏቸው የአምልኮ መገለጫ የሆኑትን ቃላትና ተግባራት ከባህላዊ ተግባራት ሊለዩ አለመቻላቸው ነው ብዙዎቹ ውዥንብር ላይ የሚጥላቸው። ለምሳሌ በፍጡር መማል፣ ከአላህ ሌላ ለሆነ ስለት መሳል፣ እንዲሁም ለፍጡር ቁርባን ማረድ ሰዎች ስለለመዷቸው ቀላልና መልካም ነገር ቢመስሏቸውም እኒህ ነገሮች ከጌታ ግልጽ ማስረጃ የመጣባቸው የማጋራት ተግባራት ናቸው። ሶስተኛው ዘርፍ ደግሞ የስምና የባህሪያት መገለጫ ነው። በአላህ መልካም ስሞችና ልዩ ባህሪያት መገለጫዎች አኳያ ነው። ይህም ለተውሂድ ክፍል የሚያስተውለው ኃያሉ አላህ እንዳለው በሁለት አበይት ነጥቦች ላይ የተመሰረተ ነው። አንደኛ፣ በዚህ የሚፈልገው ጌታን ከፍጡሮች ጋር ከማመሳሰል ማጥራት ነው። ሁለተኛ፣ አላህ ራሱን በጠራና በገለጸበት ባህሪ በሚገባ ማመን ነው። ወይም መልእክተኛው እርሱን በጠሩና በገለጹበት ስምና ባህሪ ሁሉ ከክብሩ ጋር በሚስማማ መልክ በቀጥታ ያለማዛባት አምኖ መጥራት ነው። ይህንም ያልነው አላህን ከእርሱና ከመልእክተኛው በስተቀር በሚገባ አውቆ ሊገልጸው የሚችል ስለሌለ ነው። በዚህ ጉዳይ ምናልባታዊ በሆነ ግምት ላይ ተመርኩዞ መናገር አግባብ የሌለው ከባድ ስህተት ነው። በአጠቃላይ በአላህ ስሞች ማመን ያለብን ስለሱነቱ ትንታኔ ሳያሻ በጥቅሉ ጌታ ምን ያክላል፣ ማንን ይመስላል ሳንል ነው። አላህም ስለሱ እውቀት ጥልቅ በማስመልከት እንዲህ ሲል ይጠይቀናል። ቁል አአንቱም አዕለሙ አሚላህ፣ ለመሆኑ እናንተ ናችሁ አዋቂዎቹ ወይስ አላህ ጌታችሁ? በልና እስኪ ጠይቃቸው። አልበቀራ 140። እንዲሁም ስለ ነቢዩ ብቃትና ታማኝነት በማስመልከት ወማ የንጢቁ አኒል ሀዋ ኢን ሁወ ኢላ ወህዩ ዩሓ፣ እርሱ በምንም ከግል ዝንባሌ ተነስቶ አይናገርም። እርሱ የሚናገረው ከእኛ የሚላክለትን ራእይ ተከትሎ እንጂ ሌላ አይደለም ሲል ነው የመሰከረው። አነጅም ከ3 እስከ 4። በዚህ መሰረት አላህ አንድም አምሳያ ምንም ቢጤ አይኖረውም ማለት ነው። ለይሰ ከሚትሊሂ ሸይእ ወሁወ ሰሚዑል በሲር፣ የሱ አምሳያ የሚሆነው ምንም የለም፣ እርሱም ሁሉን ሰሚ በጥልቅ ተመልካች ነው ማለቱ ባጭሩ ስለ እርሱ ልንለው የሚገባው መጠቆሙ ነው።
በዚህ አንቀጽ አላህ በአጭሩ ቢሆን በግልጽ ያስቀመጠው የአንቀጹ መጀመሪያ የአላህን ስሞች ትርጉመ ቢስ ማድረግ ሳይሆን አጉልቶ የሚያሳየው የእርሱን ባህሪ ከሌላ ጋር ያለማመሳሰል በቀጥታ መረዳትን ነው። ስለዚህ ከማመሳሰል ሆነ ትርጉም አልባ ከማድረግ ልዩ ቅርጽም ከመስጠት ወይም ቃልን ከማዛባት መጠንቀቅ አስፈላጊ ነው። ባጭሩ እርሱ ያለንን ተቀብለን የእኛን ግምት መተው ነው። ምንጊዜም ፍጡር እርሱን ሊገልጽ እንደማይችል የታወቀ ነው። يعلم ما بين أيديهم وما خلفهم ولا يحيطون به علما። ጌታ ከፍጡራን ፊት ለፊት ወይም ከበኋላቸው ያለን ያውቃል በላቸው። እርሱ ግን በሱ አኳያ ከባቢ አይደሉም በእውቀታቸው። ጣሃ 110። ይህም ማለት አላህ ለሰዎች ስለሱ ሊሉት የሚገባውን ስምና ባህሪ አልነገራቸውም። ሰዎች ምንም እውቀት ቢኖራቸው ስለ ጌታ ማንነት መግለጽ አይችሉም አቅማቸው ለማለት ነው። ሌላን ካለፉት የእምነት መሰረቶችና አበይት እርከኖች ጋር ጽኑ ተዛምዶ ያለው ኢሕሳን በመባል የሚታወቀው ጥሩ ባህሪ ነው። በአማኞች ልብ ውስጥ የሚገኝ ልዩ ስሜት። እዚህ ላይ ሁሉም ሙስሊሞች ሊያውቁት የሚገባው ጉዳይ ቢኖር ከአላህ ተግሳጽ ሁሉ ይበልጥ የሰዎችን ልብ የሚገዛው ጌታ ያየኛል፣ ያውቅብኛል የሚል ህሌናዊ ስሜት ነው። ይህም ማለት ማንም ሰው በሚስጥርም ሆነ በገሃድ በሚደረገው ሁሉ ነገር ኃያሉ አላህ እንደሚያውቅበትና እንደሚከታተለው ከልብ አስቦ በጥንቃቄ መንቀሳቀስ ነው። ፈኢን ለም ተኩን ተራህ ፈኢነሁ የራህ። ረዋሁል ሙስሊም አን ዑመር ኢብኑል ኸጣብ ረዲየላሁ ዐንሁ። አላህን አንተ ባታየው እርሱ ያይሃል እንደተባለው ህሊናዊ ችሎታ ፊት በራሱ ላይ ክስ መስርቶ ብያኔውን በጸጋ መቀበል ነው። ለዚህ እኮ ነው የአላህ ነቢይ ዓለይሂ ሰላቱ ወሰላም ዋቢሳሂ ለተባለው ወዳጃቸው استفت قلبك وإن أفتاك المفتون፣ በሚያጠራጥርህ ነገር ልቦናህን ጠይቀው ያሉት በነቢያዊ ምክራቸው። ኢማሙ አህመድ ትርሚዚ እንደዘገቡት በየራሳቸው። አላህም ይህን ጉዳይ በሚመለከት ብዙ አንቀጾች አውርዷል። ከእነሱም ለምሳሌ አንተ በምንም ጉዳይ ውስጥ አትሆንም ወይም ቁርአንን አታነብም፣ እናንተም በበኩላችሁ በወለም በተናጠል ምንም ነገር አትሰሩም። እናንተ በዚያ ጉዳይ ውስጥ እንዳላችሁ እኛ ብንሆን እንጂ በቅርብ የምንታዘባችሁ እንዳለው ከጌታ እይታ በምድርም ይሁን በሰማይ ትንሽም ሆነ ትልቅ ጉዳይ አይኖርም በገላጩ መዝገብ ላይ የሰፈረ ቢሆን እንጂ ማንኛውም ስራችሁ። ዩኑስ 61። يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون። እናንተ አማኞች ሆይ አላህን ተገቢውን መፍራት ፍሩ፣ እናንተም ለሱ ፍጹም ታዛዦች ሆናችሁ እንጂ እንዳትሞቱ ጠንቀቅ በሉ። አሊ ኢምራን 102። الإحسان أن تعبد الله كأنه تراه فإن لم تكن تراه فإنه يراك። ሙስሊም። መልአኩ ጅብሪል ለነብዩ ኢሕሳን ማለት ምን ማለት ነው? እስኪ ንገረኝ ሲላቸው እርሱማ አላህን ስትገዛው ልክ እንደምታየው ሆነህ በሱ ፍቅርና ፍራቻ ተመስጠህ ማምለክ ነው። ምንም አንተ ባታየው እርሱ ያይሃልና ማለታቸው ለዚህ ነው። ዑመርና አቡ ሁረይራህ ካወሩት ቡኻሪ ሙስሊም እንዳሰፈሩት በዘገባቸው። ይህንም ጌታ ይበልጥ ሲያሰምርበት ነው።
ወለቀድ ኸለቅናል ኢንሳነ ወነዕለሙ ማ ትወስዊሱ ቢሂ ነፍሱህ ወነህኑ አቅረቡ ኢለይሂ ሚን ሐብሊል ወሪድ። እኛ በእርግጥ ሰውን እንደፈጠርነው እኛው ነን ነፍሱ የምትጎተጉተውን በሚገባ የምናውቀው። እኛ እኮ ለእርሱ የምንቀርበው ከደም ስር ጅማት ይበልጥ ነው። ቆፍ 16። ስለዚህ ሰዎች ፈጣሪ ጌታቸውን ፈርተው ሊገዙት እንጂ በጣም አስፈላጊ ነው። ሊገዙት እጅግ በጣም አስፈላጊ ነው። ምንም አሁን በምድራዊ ሕይወታቸው እርሱ ለነሱ ገሃድ ተገልጦም ባይታያቸው። የመልካም ስራ ጥራትና ጤናማነት። መልካም ስራ ከሌለው የሚለየው በምንድን ነው? ክቡር ቁርአን ለሚያስተውለው መልካም ስራ ከሌለው የሚለየው ሶስት ምክንያት መሆኑን ነው የሚያገኘው። ስለዚህ ከእነሱ አንዱ ከጎደለ ስራው ነገ ትንሳኤ ቀን ዋጋ እንደማይኖረው ነው። የእሱን ዝርዝር ከዚህ እንደሚከተለው ነው። አንደኛ፣ ስራው ከነብዩ መርህ ጋር ፍጹም የተጣጣመ መሆኑ ነው። ለዚህም ማረጋገጫ የሚከተሉትን የቁርአን አንቀጽ እናገኛለን። ወማ አታኩም ረሱሉ ፈኹዙሁ ወማ ናሃኩም ዐንሁ ፈንተሁ። መልእክተኛው የሰጣችሁን እሺ ብላችሁ በደስታ ተቀበሉ፣ ከእርሱ የከለከላችሁን እሺ ብላችሁ ተከልከሉ በላቸው። አልሐሽር 7። ስለዚህ አማኝ ነኝ የሚል ሁሉ እምነቱ የሚመዘነው በዚህ ነው። ቃል መናገር ለማንም ሰው ቀላል ነው። በስራ መተርጎም ግን ከወሬኞች ባሻገር የትጉሃን ሰራተኞች መለያ አርማ ነው። መን ዩጢዕ ረሱለ ፈቀድ አጣዐ አላህ። ለመልእክተኛ የሚታዘዝ ሰው እርሱ በእርግጥ ለአላህ ነው የታዘዘው። አኒሳ 80። አም ለሁም ሹረካኡ ሸረዑ ለሁም ሚነ ዲኒ ማ ለም የእዘን ቢሂ አላህ። ለመሆኑ ለእርሱ ከተጋሪ አምላኮቻቸው ለመሆኑ ለሱ ከተጋሪ አምላኮቻቸው ከሃይማኖት አላህ ያልፈቀደውን ሕግ የሚደነግጉ የጌታ አጋር የሆኑ ተካፋዮች አሏቸው? አሹዓራ 21። ቁል አላሁ አዚነ ለኩም አም ዐለላሂ ተፍተሩን። ለመሆኑ አላህ ይህን ፈቀደላችሁ ወይስ በአላህ ላይ ሐሰት ትናገራላችሁ በላቸው። ዩኑስ 59። ወቃለ ረሱል ዓለይሂ ሰላቱ ወሰላም መን አህደተ ፊ አምርና ማ ለይሰ ሚንሁ ፈሁወ ረድ። ረዋሁል ሙስሊም። የእኛ ትዕዛዝ የሌለበት ጉዳይ የሰራ ሰው ስራው ዋጋ ቢስ ውድቅ ነው የሚሆነው። ኢማሙ ሙስሊም እንደዘገቡት። ሁለተኛ፣ ስራው ሲሰራ ለአላህ ውዴታ ተብሎ የተሰራ መሆኑ ነው። አዎ፣ አላህ ሱብሓነሁ ወተዓላ ይህን ጭብጥ ለማስገንዘብ ነው። ወማ ኡሚሩ ኢላ ሊያዕቡዱላህ ሙኽሊሲነ ለሁዲን። ሰዎች አምልኮ ለእርሱ አጥርተው ከልብ እንዲገዙ እንጂ ሌላ እኮ አልታዘዙም ያለው ለዚህ ነው። አልበይና 5። ከዚህም ሌላ በተጨማሪ ቁል ኢኒ ኡሚርቱ አን አዕቡደላህ ነብዩ ሆይ እኔ ለአላህ አምልኮዬ ፍጹም አድርጌ እንዲገዛ በጥብቅ ታዝዣለሁ በላቸው። ዙመር 11። ሶስተኛ፣ ከዚያም በላይ ስራው በጥሩ እምነት ላይ ተመስርቶ ከሆነ ነው። ምክንያቱም እምነት ልክ እንደ ግድግዳ ስራ ግድግዳ ስራ ደግሞ ከላይ እንደ ጣራ ነው። አዎ፣ ለዚህ ነው ጌታ ومن يعمل من الصالحين وهو مؤمن فلا يخاف ظلما ولا هضما። ኢንሻአላህ ለዛሬው እዚህ ጋር ቆማለሁ። ከተመቻችሁ በ like እና በ subscribe አሳዩኝ። ሰላሙላህ አለይኩም ወራህመቱላሂ ወበረካቱ።